ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ቡና ስንጠጣ በጭራሽ ማድረግ የሌለብንን አራት ነገሮች ይሆናል። እንደሚታወቀው በሀገራችን እጅግ በጣም በርካታ ሰው ቡናን ይጠጣል። ቡናም ደግሞ ለሰውነታችን የሚሰጠው እጅግ በጣም በርካታ ጠቀሜታዎች አሉ። በተለይ ደግሞ በቡና ውስጥ ከፍተኛ antioxidant እናገኛለን። ይሄ በቡና ውስጥ የምናገኘው antioxidant ከልብ ጋር በተገናኘ፣ ከጉበት ጋር በተገናኘ እጅግ በጣም በርካታ ጥቅሞችን ይሰጠናል። እንደ አጠቃላይ ቡና ከሰውነታችን አንጻር የሚሰጠን በርካታ ጥቅሞች አሉ። ነገር ግን እነዚህ አሁን የምነግራችሁን አራት ነገሮች የምታደርጉ ከሆነ ከቡና የምታገኙት ጥቅም ቀርቶ እንደውም ቡና ወደ ጉዳት ይቀየርባችኋል። በቡና አማካኝነት ከፍተኛ ጉዳት ውስጥ እንድትገቡ ያደርጋል። ስለዚህ የዛሬ ቪዲዮ ከፍተኛ ጥንቃቄ የሚፈልግና ቡናን ከነዚህ ነገሮች አንጻር እየተመለከታችሁ እንድትጠጡ ለማሳሰብ የተዘጋጀ ቪዲዮ ነው ማለት ነው። ቡናን ስንጠጣ በጭራሽ ማድረግ የሌለብን አራት ነገሮች ምንድን ናቸው? በዝርዝር እናያቸዋለን ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ። ቻናሌን subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄ መረጃም በርካቶች ጋር እንዲደርስ፣ እንዲማሩበት፣ እንዲጠቀሙበት like ና share እያደረጋችሁ እንድታጋሯቸው በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በአንደኛ ደረጃ እንግዲህ ከቡና ጋር ተያይዞ በጭራሽ ማድረግ የሌለብን ነገር ምንድን ነው? በጣም በጠዋት ቡና መጠጣት። ይሄም ማለት ጠዋት ከእንቅልፋችሁ እንደተነሳችሁ ምንም አይነት ምግብ ሳትመገቡ፣ ውሃም ሳትጠጡ፣ ምንም ነገር ሳታደርጉ ጠዋት በተነሳችሁበት በጠዋት ተነስታችሁ በባዶ ሆዳችሁ ቡና መጠጣት የለባችሁም። ይሄ በርካታ ሰዎች ይሄንን ነገር ባለማወቅ የተነሳ የሚያደርጉ አሉ። ጉዳቱ ምንድን ነው? ሰዎች እንግዲህ ተኝተን ስንነሳ ጠዋት ላይ 1 ሊትር፣ ቢያንስ 1 ሊትር ውሃ ከሰውነታችን ላይ ይቀንሳል። ወይንም ደግሞ ሰውነት ተኝቶ ሲነሳ እንግዲህ የሁላችንም ሰውነት ተኝተን በምንነሳበት ጊዜ የ1 ሊትር ውሃ እንቀንሳለን ከሰውነታችን ላይ። ይሄ ማለት ምንድን ነው? ሰውነታችን ላይ ድርቀት ይፈጠራል ማለት ነው። እንግዲህ ጠዋት ከእንቅልፋችን ተነስተን ሰውነታችን ላይ የውሃ መጠናችን ቀንሶ ድርቀት ተከስቶ እንደገና በዛ ላይ ተነስተን ጠዋት ላይ በባዶ ሆዳችን ቡና የምንጠጣ ከሆነ ጉዳቱ ድርቀትን የማባባስ ሂደት ስላለው ነው። ስለዚህ እዚህ ጋር የምነግራችሁ ጠዋት ጠዋት ተነስታችሁ በባዶ ሆዳችሁ ቡና የምትጠጡ ሰዎች ከፍተኛ ጥንቃቄ ልታደርጉ ይገባል። ጠዋት ላይ ከእንቅልፋችሁ እንደተነሳችሁ ማድረግ ያለባችሁ በባዶ ሆዳችሁ ውሃ መጠጣት ነው ያለባችሁ። ምክንያቱም ሰውነት ሌሊት ሙሉ ሲሰራ ያደረበት ቢያንስ እስከ 1 ሊትር ውሃ ሰውነታችን ላይ ይቀንሳል። ያህንን መተካት አለብን እንጂ በዛ ላይ በባዶ ሆዳችሁ ቡና የምትጠጡ ከሆነ ይሄ ሰውነት ላይ የተፈጠረውን ድርቀት የማባባስ ሂደት አለው። በነገራችን ላይ ይሄ ድርቀት መከሰት ብቻ አይደለም። አሁን ሰውነት ላይ የውሃ እጥረት ሲኖር፣ ድርቀት ሲፈጠር፣ በዛ ላይ ቡና ጠጥታችሁ ድርቀቱን ስታባብሱት የሚያመጣው ከፍተኛ ችግሮች አሉ። አንደኛው ምንድን ነው? ኩላሊት ላይ ከፍተኛ የስራ ጫና ማብዛት ነው። እንግዲህ ኩላሊት ስራውን በአግባቡ እንዳይሰራ፣ የማጣራት ስራውን በአግባቡ እንዳይሰራ የደም ዝውውራችሁ ይስተጓጎላል። ሰውነት ላይ ድርቀት በሚፈጠርበት ጊዜ ከፍተኛ ጫና የሚሄደው ማን ላይ ነው? ኩላሊታችሁ ላይ ነው። ስለዚህ በሂደት ይህንን ነገር የምትደጋግሙ ከሆነ ኩላሊታችሁ ለከፍተኛ ህመም ሊዳረግ ይችላል። በነገራችን ላይ እዚህ ጋር ምልክት አለው። አሁን ጠዋት ጠዋት እየተነሳችሁ በባዶ ሆዳችሁ ቡና የመጠጣት ልምድ ያላችሁ፣ እንዲሁም ደግሞ ራስ ምታት በተደጋጋሚ የሚያስቸግራችሁ ከሆነ፣ እንደዚህ ጠዋት ተነስታችሁ ቡና እየጠጣችሁ እነዚህን ምልክቶች የምታዩ ከሆነ በጣም ልብ ማለት አለባችሁ። ራስ ምታት በተደጋጋሚ የሚያስቸግራችሁ፣ ከዛ ደግሞ የቡና ፍላጎታችሁ የሚጨምር ከሆነ፣ እንደ ሱስ መሆን፣ አሁን ጠዋት ላይ እየተነሳችሁ ባዶ ሆዳችሁን በጠዋት ቶሎ እንደተነሳችሁ ቡና የመጠጣት ፍላጎታችሁ በጣም የሚጨምር፣ ሱስ የሚሆንበት አይነት ስሜት ከተሰማችሁ፣ የቆዳ ድርቀት በተደጋጋሚ የሚያስቸግራችሁ ከሆነ፣ እንደዚህ አይነት ምልክቶች የምታዩ ከሆነ ይሄ እንግዲህ ከዚህ ችግር ጋር ተያይዞ የመጣ ነው። ጠዋት በባዶ ሆድ ቡናን ከመጠጣት ጋር ተያይዞ የመጣ ነው። ይሄን ችግር በፍጹም ችላ ማለት የለባችሁም። እንዲህ አይነት ምልክት የምታዩ ከሆነ በአስቸኳይ በባዶ ሆድ ቡና መጠጣት የለባችሁ ማለት ነው። ይሄን እንደ አንደኛ ደረጃ ማወቅ አለባችሁ። ሁለተኛ ደግሞ cortisol የምንለው ወይንም የጭንቀት ሆርሞን ሰውነት ላይ ጠዋት ጠዋት ከፍ የማለት ባህሪ ያለው። እንግዲህ ሰዎች ጠዋት ላይ የ cortisol ሆርሞን ወይንም ይሄ የጭንቀት ሆርሞን የምንለው ከፍ የማለት ባህሪ ያለው። ይሄም ከምን ጋር ተያይዞ ነው? ከድርቀት ጋር ተያይዞ ነው። እንደነገርኳችሁ ተኝተን ስንነሳ ቢያንስ 1 ሊትር ውሃ ከሰውነታችን ላይ ይቀንሳል። ይሄ ድርቀት ያመጣል። ይሄ ድርቀት ደግሞ ተያይዞ የጭንቀት ሆርሞን ሰውነት ላይ እንዲጨምር ያደርጋል። በዚህ ጊዜ ጠዋት ላይ ተነስታችሁ በባዶ ሆዳችሁ እንደገና ውሃ ቡናን የምትጠጡ ከሆነ ይሄንንም የጭንቀት ሆርሞን የማባባስ ሂደቱ በከፍተኛ ሁኔታ ይጨምራል። በነገራችን ላይ ሰውነት ላይ ይሄ cortisol ወይንም የጭንቀት ሆርሞን በሚጨምርበት ጊዜ የልብ ምት መጨመር፣ የደም ግፊት መጨመር፣ ጭንቀት፣ ከፍተኛ ጭንቀት ውስጥ መግባት፣ ድብርት ውስጥ መግባት፣ እንዲሁም ደግሞ ቡና በምትጠጡበት ጊዜ እነዚህ አሁን የነገርኳችሁን ስሜቶች የምታዩ ከሆነ፣ አሁን ጠዋት ተነስታችሁ በባዶ ሆዳችሁ ቡና ስትጠጡ የልብ ምታችሁ የሚጨምር ከሆነ፣ የደም ግፊታችሁ የሚጨምር ከሆነ፣ በጣም ጭንቀት ድብርት ውስጥ የምትገቡ ከሆነ ይሄ ጉዳይ ከዚህ ጋር ተያይዞ የመጣ እንደሆነ ማወቅ አለባችሁ። በድርቀት ምክንያት የ cortisol ሆርሞን ጨምሮ የተፈጠረ ነገር ነው። ስለዚህ በተቻላችሁ አቅም ይሄንን የጭንቀት ሆርሞንም የሚያባብሰው በጠዋት ላይ ቡና በባዶ ሆዳችሁ መጠጣት ነው። እዚህ ጋር የምነግራችሁ ውሃ ብትጠጡ በጣም መልካም ነው። ጠዋት እንደተነሳችሁ በባዶ ሆድ ውሃን የመጠጣት ልምድ ቢኖራችሁ እነዚህን ችግሮችም ለመቅረፍ እጅግ በጣም ጤናማ ውሎ ለመዋልም ይረዳናል ማለት ነው። ይህንንም ልታውቁ ይገባል። ሌላው ሶስተኛው ነገር ምንድን ነው? ምግብ እየተመገባችሁ አያይዛችሁ ቡናን መጠጣት፣ ይሄ በጣም መጥፎ ነገር ነው። ምግብ እየበላችሁ አብራችሁ ፉት እያላችሁ ቡናም አንድ ላይ ከምግቡ ጋር መጠጣት፣ ይሄ ችግሩ ምንድን ነው? ሰውነታችሁ ከምትመገቡት ምግብ ላይ ማግኘት ያለባችሁን ንጥረ ነገሮች በተገቢው መንገድ እንዳታገኙ ያደርጋል። በተለይ በተለይ ደግሞ የምትመገቡት ምግብ ውስጥ እንደ ዚንክ፣ ማግኒዥየም፣ ፖታሽየም፣ ቫይታሚን B6 ያሉ ንጥረ ነገሮች ካሉ ከምግብ ጋር አያይዛችሁ ቡናን የምትጠጡ ከሆነ እነዚህን ንጥረ ነገሮች በቀጥታ እንዳታገኙ የማድረግ ስራን ይሰራል ማለት ነው። ስለዚህ ሰውነት ደግሞ ከምትመገቡት ምግቦች ውስጥ ንጥረ ነገሮችን በተገቢው መንገድ ማግኘት የማይችል ከሆነ ተያይዘው የሚመጣ በርካታ የጤና ችግሮች አሉ። ስለዚህ ምንጊዜም ምግብ እየተመገባችሁ አንድ ላይ አያይዛችሁ ቡናን መጠጣት የለባችሁም። ከተመገባችሁት ምግብ ውስጥ ንጥረ ነገሮቹ በተገቢው መንገድ ወደ ሰውነት ሳይደርሱ እንዲቃጠሉ የማድረግ ስራን ስለሚሰራ ማለት ነው። ይህንንም ከግምት ልታስገቡ ይገባል። እዚህ ጋር አያይዤ ሌላ ምነግራችሁ ቡናን ከሚጠባበሱ ነገሮች ጋር መጠጣት የለባችሁም። እንግዲህ በተለይ ይሄ እንደ ችፕስ ያሉ በዘይት የሚጠባበሱ ነገሮችን እየበላችሁ አያይዛችሁ ቡናን መጠጣት፣ ይሄ ከፍተኛ ችግሩ ምንድን ነው? ሰውነት ላይ የከፍተኛ የኮሌስትሮል ክምችት እንዲፈጠር ያደርጋል። ወይንም የኮሌስትሮል መጠናችሁ በጣም በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ እንግዲህ የደም ዝውውራችሁ የተስተጓጎለ እንዲሆን ያደርጋል። እንዲሁም የደም ቧንቧችሁ ላይ አላስፈላጊ ስብ እንዲከማች ያደርጋል። ምንጊዜም እንደ ችፕስ ያሉ የተጠባበሱ ምግቦችን አብራችሁ ከቡና ጋር እየበላችሁ አብራችሁ መጠጣት በጣም ከፍተኛ የኮሌስትሮል መጠን ሰውነት ላይ እንዲከማች ያደርጋል። የኮሌስትሮል መጠን መጨመር ደግሞ ተያይዘው የሚመጡ በርካታ ችግሮች አሉት። ከልብ ህመም ጋር፣ ከስኳር ህመም ጋር፣ ከሰውነት ክብደት መጨመር ጋር አያይዘው የሚያመጣቸው የራሱ የሆነ ችግሮች አሉት። ስለዚህ ብትችሉ ይሄንን ማድረግ የለባችሁም። እንደ አጠቃላይ የነገርኳችሁ እነዚህን አራት ነገሮች ቡና ስትጠጡ እጅግ በጣም ልትጠነቀቋቸው ይገባል። እንደነገርኳችሁ መግቢያ ላይ ቡና በጣም ብዙ ጥቅሞች አሉት በተገቢው መንገድ ከተጠጣ። ነገር ግን እንደዚህ ደግሞ አግባብ ባልሆነ መንገድ የምትጠቀሙት ከሆነ ጥቅሙ ቀርቶ ወደ ጉዳት የሚቀየርበት መንገድ ስላለ ይህንን እጅግ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በሌላ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።